ልጅ ከወንድ ጋር ከዋለች፣ ከወንድ ጋር በጣም ከተቀራረበች ያው ወደ ፍቅር መቀየሩ አይቀርም። ይሄ በቃ ያለ ነገር ነው፣ normal ነገር ነው። ወንድሜ እህቴ ተባብሎ ራሱ በኋላ ላይ ወደ ፍቅር የቀየሩ ስንቶች አሉ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ያው እንግዲህ ዛሬ በእርግጥ prank ነው፣ prank እንደሆነ አውቃለሁ በደንብ። ነገር ግን እንደው አንዳንድ ነገር ማለቴ አሁን ፈርቱና prank ያደረገችው አፈቅርሃለሁ ብላ ነው። ከፈርቱና ላይ ግራ ያጋባኝ ነገር ግን ምን መሰላችሁ? ማለት ይሄ normal በቃ እንደመጣ ብሩኬ አፈቅርሃለሁ ከአንተ ፍቅር ይዞኛል አትልም እንዴ? ማለት በጣም ቆየች፣ ተጥመዘመዘች፣ ላብላባላት፣ ጨነቃት ቃሉን ለማውጣት። ይሄ እኮ normal አይደለም። ትክክለኛ ፍቅር ሲሆን ነው እንደዚህ የሚያርበተብታችሁ ስሜታችሁን ለመናገር። ለምሳሌ የሆነ ጊዜ ላይ ሩታ ለአብርሽ ፍቅር ስትገልጽለት አይታችኋል እንዴት ስትል እና ያ normal ፍቅር እንበለው፣ ግን አሁን ይሄ prank ነውና ጊዜ ገደለች፣ ጊዜ ገደለች፣ ታሸች በጣም። እና አገላለጿ እውነተኛ ፍቅር የገለጸች ነው የተሰማኝ እኔ። እና ይሄን ያክል ሰዓት መግደል አይጠበቅብሽም ነበር ለማለት ነው። እና ወይስ እንደው ፈርቱና እኛ ያላወቅነው ሚስጥር ዘረገብሽው እንዴ? በ prank ምክንያት አድርገሽ አወጣሽው እንዴ? ጉድ! አይ ቤተሰብ፣ እኔ አውቄ ነው፣ ይሄ prank ነው፣ ምንም እውነት ነገር አይደለም። Prank መደራረግ ያለ ነው። ግን ብዙ ጊዜ prank ማለት ይሄ ብሩኬ ከሌላ ሴት ጋር ሲመጣ ሀይሚ ደግሞ ከሌላ ወንድ ጋር ስትሆን አንወድም። በቃ ይሄ እኮ የአንድ ሰው የሁለት ሰው የሶስት ሰው ስሜት አይደለም። በአጠቃላይ የተመልካች ስሜት የሁላችንም ነው። እውነት እኛ YouTuber ያለን ራሱ እንደዛ ሲመጡ ብዙም ደስ አይለንም። አሁን YouTube በደንብ በ prank መስራት እንዳለባቸው በደንብ እንረዳለን እኮ። ግን በቃ ከሁለታቸው ውጭ ማየት አንፈልግም። ይሄ ውስጣችን ነው በቃ። ለዚህ ነው መፍትሄ ያልተገኘለት፣ ማለት መስራት እያለባቸው ግን እኛ በጣም ነው የሚከፋን። እና ስለዚህ ከዚህ በኋላ እንደዚህ አይነት ነገር የፍቅር prank እንዳትሰሩ ማለት ነው። ምክንያቱም ጥሩ አይደለም። አንዴ በሰው ልብ ሌላ ነገር ማስቀመጥ ነው። በእርግጥ ፈርቱና ትልቅ ነች፣ የብሩኬ ትልቅ ነች። ብሩኬ ደግሞ ከእሷ አነስ ያለች እንጂ የእሱን ትልቅ ሊያፈቅርም ሊያገባም አይችልም። ምክንያቱም እንደዚህ ነው የሚሆነው ሲጀመርም። እና ሀሰን ደግሞ ስንት prank እያለ አሁን እንደዚህ አይነት prank ምንም አያስፈልግም ለማለት ያክል ነው። ያው ፈርቱና ደግሞ ልትሄድ ነው እንደምታውቁት፣ የት እንደምትሄድ አላውቅም፣ ግን ያው ልትሄድ ነው፣ ልሄድ ነው እያለች ነው። ቁልፏን ሁሉ እያስረከበች ነበረ። ተመልሳ ትመጣለች። ያው እህትና ወንድምነቱም ይቀጥላል ማለት ነው። ብሩኬ የመለሰውን አይታችኋል። ለእሷ ምንም አይነት ስሜት እንደሌለው፣ ያው እህቴ ብዬ እንደማይሽ፣ እንደ ታላቅ እህቴ እንደማይሽ ነው የምቆጥረው፣ ማለት እንደ ታላቅ እህቴ ነው የምቆጥርሽ፣ እንደ ታላቅ እህቴ ነው የምወድሽ። እንደዚህ አይነት ነገር ምንም ማለት ሴት ልጅ ስታለቅስ አልወድም፣ በእኔ ምክንያት እንድትከፋ አልፈልግም አለ። ይሄ አባባልህ አሪፍ ነው ብሩኬ፣ እውነት ነው። ሴት ልጅ ስታለቅስ ምናልባት መጀመሪያ ያው ምንም ላይመስል ይችላል፣ ግን በኋላ ላይ ደግሞ የሴት ልጅ እንባ በጣም ከባድ ነው። ግን ማለት ነው እኔ ከብሩኬ ላይ ደግሞ አንዳንድ ነገር የምንረዳቸው ነገሮች ማለት ብዙ ጊዜ ስሜት ምናምን በቃ ስለ ፍቅር ምንም አይነት ነገር እንደማያስብ ምናምን ነው የሚያወራው። እና በፈርቱና ቦታ ሀይሚ ሆና ቢሆን ኖሮ ምን አይነት ነበር መልሱ? ማለት ምን ይሆናል ብላችሁ ትጠብቃላችሁ? ውይ እኔ እንደዚህ አይነት prank ባይደራረጉ ሁለታቸው ራሱ ሀይሚና ብሩኬ እንደዚህ አይነት prank ባይደራረጉ፣ ለምሳሌ ሀይሚ prank አድርጋው እንደዚህ እንደ እህቴ ነው የማይሽ ቢላት በእርግጠኝነት የሁሉም ሰው ልብ ነው የሚሰበረው፣ የተመልካች ልብ። ምክንያቱም ተመልካች የሚያስበው ሌላ ነው፣ እሱ የሚያስበው ሌላ ስለሆነ፣ ስለዚህ እንደዚህ አይነት prank እንዳይደራረጉብን ፈጣሪ ብቻ። ደግሞ ብሩኬ ራሱ እንደዚህ አይነት prank ብታደርገው ይሄ ስሜቱን ደበቅ አድርጎ በኋላ ራሱ ከካሜራ ጀርባ እንደዛ ቢላት ነው የሚሻለው። ከተመልካች ፊትማ እንደዚህ እንዳይላት በጣም ነው ማለት።